ይሁንባችሁ፣ በክርስትና ብዙ በእግዚአብሔር ይሁንባችሁ። ባካችሁ ድረሱልን። ምንም የሞተውን አትጠይቁ። ለአንድ ድረሱልን ባካችሁ። ኧረ እባካችሁ ጨለማ በላን።
ሰላሙ አለይኩም ወረህመቱላህ በርካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓትም በስፋት በወለጋው ዙሪያ ያለውን ጭፍጨፋ የማካፍላችሁ ይሆናል። የሟቾች ቁጥር በአስደንጋጭ ሁኔታ ማሻቀቡም ተሰምቷል። የተለያዩ ሚዲያዎችም የተለያዩ ቁጥሮችን ይዘው እየወጡ ነው ያለው። ቢቢሲ ከ150 እስከ 160 የሚሆኑ ዜጎች ተጨፍጭፈዋል ብሏል። ኤኤንሲ ደግሞ ከ200 በላይ የሚሆኑ ሰዎች ተገለዋል፣ ከ70 በላይ የሚሆኑ ሰዎችም ታፍነው ተወስደዋል ብሏል። ኤኤንኤን ደግሞ ከ411 በላይ ሰዎች መሞታቸውን አረጋግጫለሁኝም ብሏል። የአማራ ብሔራዊ ንቅናቄ አብን በዚሁ በቄለም ወለጋ ጉዳይ ላይ ከሰዓታት በፊት መግለጫ ወጥቷል። እሱም ከ400 በላይ ንጹሐኖች ተጨፍጭፈዋል ብሏል። የዓይን እማኞችም ከቦታው በርካታ መረጃዎችን ሰጥተዋል። እኛ የሞተውን በእርግጥ ባናውቀውም ከ225 በላይ ሰዎችን ዛሬ ቀብረናል። ከ70 በላይ የሚሆኑ ሰዎች ደግሞ አድራሻቸውን አናቅም። አስክሬን ገና ሰብስበን ስላልጨረስን የሞቱትን ሰዎች ይህን ያህል ነው ብሎ ለመናገር ይቸግረናልም ብለዋል። የወለጋው ጥቃት ከመንደር 20 ወደ መንደር 21 ተዛምቷልም የተባለው። ዛሬ ጠዋት ላይም እንዲሁ የተጨፈጨፉ ሰዎች እንዳሉ ነው የተጠቀሰው። በሁለት ሚኒባስ መኪና ሲጓዙ የነበሩ ተፈናቃዮች በኦነግ ሸኔ መወሰዳቸውም እንዲሁ ተነግሯል። ባለፈው ጭፍጨፋ ላይ ተርፈው ወደ አማራ ክልል ለመመለስ በሁለት ሚኒባስ ሲጓዙ የነበሩ ተፈናቃዮች እንደዚሁ ዛሬ ታፍነው ሙሉ በሙሉ መወሰዳቸውም ነው የተሰማው። መንግስትና የኦሮሞ ነጻነት ጦር ብሎ ራሱን የሚጠራው ኦነግ ሸኔ እየተወነጃጀሉ ነው የሚገኘው። ኦነግ ሸኔ መንግስት ነው የገደላቸው፣ መንግስት ደግሞ የኦነግ ሸኔ ነው የገደላቸው የሚልም የቃላት ጦርነት ገጥመዋል። ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበትም ብሏል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መሰማት ያለባቸው መረጃዎችን በስፋት አካትቻለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ።
ባካችሁ፣ ኧረ ባካችሁ መንግስት ባካችሁ፣ እውነት በፈጣሪ ይሁንባችሁ፣ በአላህ ይሁንባችሁ፣ በክርስትና ብዙ በእግዚአብሔር ይሁንባችሁ። ባካችሁ ድረሱልን። ምንም የሞተውን አትጠይቁ። ለአንድ ድረሱልን ባካችሁ። ኧረ ባካችሁ ጨለማ በላን። እውነት እሳት በላ የሰው ልጅ የሚበላው በእናታችሁ። በእስልምና ያለ ባካችሁ እርዱን፣ ባካችሁ እንደ እስልምናም እንደ ክርስትናም ባካችሁ። እውነት የሰው ልጅ ረገፈ እንደ ቅጠል፣ እውነት ደም ፈሰሰ። ኧረ ባካችሁ ልጅ አለቀሰ። እውነት ሴቶቻችን አለቀሱ። ቢያንስ ከሽንት ቤት እንኳን መነሳት የማይችሉበት አቅም ደርሷል ሴቶች ላይ። ባካችሁ፣ ኧረ ባካችሁ መንግስት ባካችሁ፣ እውነት በፈጣሪ ይሁንባችሁ፣ በአላህ ይሁንባችሁ፣ በክርስትና ብዙ በእግዚአብሔር ይሁንባችሁ። ባካችሁ ድረሱልን።
በሁለት ሚኒባስ መኪና ሲጓዙ የነበሩ ተፈናቃዮች በኦነግ ሸኔ መወሰዳቸው ተነገረም። ከሰኔ 11ዱ የወለጋ የቶሎ ጭፍጨፋ የተረፉ ተፈናቃዮች ወደ አማራ ክልል ለመመለስ ትናንት ከአርጆ ጉድቱ ከተማ ወደ ነቀምት እየሄዱ የነበሩ ሁለት ሚኒባስ ሰዎች በኦነግ ሸኔ ተወስደዋልም። ተፈናቃዮቹ በታጣቂ ቡድኑ ከተወሰዱ በኋላ የት እንደደረሱ አልታወቀምም። በቄለም ወለጋ ትናንት ሰኔ 27 ቀን 2014 ዓ.ም የተፈጸመው ጥቃት አድማሱን በማስፋት ከመንደር 20 ወደ መንደር 21 ተዛምቷልም። ከጨፍጫፊው ተርፈው ወደ ሌላ አካባቢ የሸሹ የአካባቢው ነዋሪ እንደገለጹትም ሕፃናት፣ ሴቶችና አዛውንቶች ጨምሮ ቁጥራቸው በትክክል ያልታወቀ ሰዎች ዛሬም መንደር 21 ላይ ተገድለዋልም ብለዋል። ዛሬ ከተጨፈጨፉት መካከል የአርጎባ ማህበረሰብ ተወላጆች በኦነግ ሸኔ አማራ ናቸው ተብለው ነው የተገደሉትም ተብሏል። ኦነግ ሸኔ ጭፍጨፋውን ከኦሮሚያ ልዩ ኃይል ጋር በመናበብ እንደፈጸመው የአካባቢው ነዋሪዎችም ተናግረዋል። ታጣቂ ቡድኑ ወለጋን ከአማራ ብሎም ኦሮሞ ካልሆኑት ሁሉ ለማጽዳት እየሰራ መሆኑን ከጭፍጨፋው የተረፉ አማራዎችም ተናግረዋል። ጨፍጫፊው ኃይል ዘመናዊ የቡድን መሳሪያዎች ጭምር እየታጠቀ እንደሆነም ገልጸዋል። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ ሰዎች መገደላቸውን የዓይን እማኞች ለቢቢሲም ተናግረዋል። የዓይን እማኞች ትናንት ሰኞ ሰኔ 27 ቀን 2014 ዓ.ም ከማለዳው 12 ሰዓት ገደማ እስከ ረፋዱ 4 ሰዓት ድረስ በዘለቀው ጥቃት በአካባቢው የሚኖሩ በርካታ የአማራ ብሔር ተወላጆች ተገድለዋልም ብለዋል። የሟቾች አስክሬን ገና እየተሰበሰበ በመሆኑ የተገደሉትን ሰዎች ቁጥር በትክክል መግለጽ ያልቻሉት የዓይን ምስክሮችም ሕጻናትን ጨምሮ ከ150 በላይ ሰዎች ሳይገደሉ እንዳልቀረ ለቢቢሲ ተናግረዋል። በመንደር 20 የተፈጸመው ጭፍጨፋ ቢቢሲ ያናገራቸው የዓይን እማኞችን ጠቅሶ ሰኞ ማለዳ ከ11 ሰዓት ከ30 ጀምሮ መንደር 20 የሚባለውና ብዙ የአማራ ተወላጆች ባሉበት አካባቢ መፈጸሙንም ተናግሯል። ጥቃቱ ሲፈጸም በአካባቢው ሚሊሻዎች እንጂ ሌሎች የጸጥታ አካላት እንዳልነበሩ የገለጹት የዓይን እማኞችም እስከ ረፋዱ 4 ሰዓት ድረስ ተኩስ እንዳላባራና ተኩሱ ከሚሊሻዎቹ አቅም በላይ እንደነበርም ተናግረዋል። በዚህም በርካታ ሰዎች መገደላቸውንና አብዛኛዎቹ የጥቃቱ ሰለባዎች የወራት ዕድሜ ያላቸው ጨቅላ ሕፃናት፣ ሴቶችና አረጋውያን መሆናቸውንም ገልጸዋል። ከጥቃቱ እንደተረፉ የሚናገሩት የዓይን ምስክርም አስክሬን ገና ለቅመን አልጨረስንም፣ በረሃ ላይ ወስደው ሰው ጨፍጭፈዋል። መስጊድም የተሰበሰበ አስክሬን አለ። ሐኪሞች መጥተው ማድረቂያ አድርገውልን ሂደዋል። የሚታየውን ነገር ለመግለጽ ይከብዳል ብሏል። ጭፍጨፋው በቦምብ፣ በስለትና በጥይት እንደተፈጸመ፣ በጥቃቱ ከ45 በላይ ሰዎች ቆስለው ሆስፒታል መግባታቸውንና ሆስፒታል ከገቡ ውስጥም ሕይወታቸው ያለፈ እንዳሉም የዓይን እማኞች ምስክርነታቸውን ሰጥተዋል። በመንደር 20 የተፈጸመው ጭፍጨፋ ሌላኛው የመንደር 10 ኗሪና ተኩስ ካባራ በኋላ ወደ አካባቢው እንዳመራ የሚናገረው የዓይን እማኝም ጥቃቱ መንደር 20 በተባለ አካባቢ በስፋት እንደተፈጸመም ገልጿል። በአይን ያየሁት ነገር አሰቃቂ ነው። የ2ና የ3 ወር ሕፃናት እናትና ልጆች በግፍ ተገድለዋል። በጣም ያሳቅቃልም ብሏል። እርሱ እንደሚለው ብዙ ሰዎች አልቀዋል። ከቤት ወደ ጫካ ተወስደው በአንድ ላይ ሕፃናት፣ ሴቶች ተጨፍጭፏል። ገና የሟቾች አስክሬን እየተሰበሰበ መሆኑን የገለጸው የዓይን እማኝም የተገደሉ ሰዎች ከ150 እስከ 160 እንደሚሆኑ ግምቱን አስቀምጧል። መንደር ውስጥ የተገደሉት ሽማግሌዎች፣ ሴቶችና ሕፃናት ናቸው። ወጣቶችን ደግሞ አስገድደው ወደ ጫካ ይዘው ሂደዋል ተብሏልም። ግን እስካሁን አልተመለሱም ሲልም በታጣቂዎች ታግተው የተወሰዱ ሌሎች ሰዎች መኖራቸውንም ተናግሯል። የዓይን እማኞቹ ጭፍጨፋውን የፈጸመው ራሱ የኦሮሞ ነጻነት ሰራዊት እያለ የሚጠራው ኦነግ ሸኔ ነው ብለዋል። በቄለም ወለጋ ጥቃት ከተፈጸመባቸው ዜጎች ውስጥም በዛሬው ዕለት የ225 የቀብር ስነ ስርዓት ተፈጽሟል ብሏል። በትናንትናው ዕለት አሸባሪ የሸኔ ቡድን በቄለም ወለጋ በፈጸመው ጥቃትም በርካታ ንጹሐን መገደላቸው ይታወሳል። እነዚህ በርካታ ንጹሐን የቀብር ስነ ስርዓትም በዛሬው ዕለት እንደተፈጸመ ነዋሪዎቹ እንደተናገሩትም በዛሬው ዕለት በተለያዩ ሶስት ቦታዎች የቀብር ስነ ስርዓት እንደተፈጸመ ተናግረዋልም። በለምለም ቀበሌ ላይ 108 ሰዎች፣ በሁለት የተለያዩ አካባቢዎች ላይ ደግሞ 67 እና 50 ሰዎች በዛሬው ዕለት የቀብር ስነ ስርዓታቸው ተከናውኗል ብሏል። ከዚህ በተጨማሪም 70 የሚሆኑ ሰዎች ያሉበት እንደማይታወቅ ነዋሪው ጨምሮም ገልጿል። ኤኤንኤንም እንዲህ ብሏል። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ እስካሁን ድረስ የ411 ሰዎች አስክሬን መሰብሰቡን ኤኤንኤን ከጭፍጨፋ የተረፉትን ገበሬዎች በስልክ አናግሮ ያገኘውን መረጃ አካፍሏልም። የአካባቢው አመራሮች ናቸው ያስገደሉን። እነሱ መረጃ ከላይ ይቀበላሉ፣ ለገደሉን ያደርሳሉ። ልክ መከላከያ ሲመጣ ልብሳቸውን ቀይረው ህዝቡ ውስጥ ይደባለቃሉ። የቀበሌውና የወረዳው አመራር ሁሉም ያውቃሉ። ከሞት የተረፉ የቄለም ወለጋ ኗሪ ለአሚኮ በስልክ ከተናገሩት እየተወሰደ ነው። መንግስትና የኦሮሞ ነጻነት ጦር እየተወነጃጀሉ ነው። የኢትዮጵያ መንግስትና የኦሮሞ ነጻነት ጦር ነኝ ብሎ ራሱን የሚጠራው ኦነግ ሸኔ ትናንት በኦሮሚያ ክልል በቄለም ወለጋ ዞን በሚገኙ ሁለት መንደሮች ለተፈጸመው የጅምላ ግድያ አንዳቸው ሌላቸውን ተጠያቂ እያደረጉ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቄለም ወለጋ ዞን ለተፈጸመው ጭፍጨፋ ሲሉ ለገለጹት ግድያ ተጠያቂው ሸኔ ነው ሲሉ ትናንት በማህበራዊ ትስስር ገጻቸው አስታውቀው ነበርም። ተጠሪነቱ ለኢትዮጵያ ሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ሰብአዊ መብት ኮሚሽን ስለ ጭፍጨፋው ባወጣው መግለጫም ግድያው ከአዲስ አበባ 400 ኪሎ ሜትር ርቀት ላይ በሚገኘው የቄለም ወለጋ ዞን ሁለት መንደሮች መፈጸሙን አረጋግጦ ከአደጋው የተረፉ የአካባቢው ነዋሪዎች ጥቃት አድራሾቹ የሸኔ አባላት ናቸው ብለውኛል ብሎ ተናግሮ ነበርም። የኦሮሞ ነጻነት ጦር እያለ ብሎ የሚጠራው የኦነግ ሸኔ ቃል አቀባይ ኦደ ተርቤ ግን ኦነግ ሸኔ ለግድያው ተጠያቂ መባሉን አስተባብለው ከዚህ ይልቅ ተጠያቂዎቹ ለመንግስት ቅርበት ያላቸው ሚኒሻዎች ናቸው ሲሉ ከሰዋል። ቃል አቀባዩ ኦዶ በቅርቡ በአካባቢው የሰፈሩት የፌዴራል ኃይሎች ግድያውን ለማስቆም ምንም አላደረጉም ብለዋልም።
የኦሮሚያ ክልል መንግስት ሆነ የመንግስት ኮሚኒኬሽን ሚኒስቴር ይህ ዘገባ እስከተጠናቀረበት ድረስም ስለ ጭፍጨፋው በይፋ ያሉት ነገር የለም። የኦሮሚያ ነጻነት ጦርና ህዝባዊ ወያኔ ሓርነት ትግራይ ህወሓት ባለፈው ዓመት የጋራ ትብብር ከመሰረቱ ወዲህ በኢትዮጵያ የሚፈጸሙ ጥቃቶች መባባሳቸውን ሮይተርስም ዘግቧል። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በወለጋ የጸጥታ ችግሮችን መቆጣጠር ለምን እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ አለበት ያለው ዛሬ ማክሰኞ ሰኔ 28 2014 ባወጣው መግለጫ ላይ ነው። የፓርቲው መግለጫ የወጣው ትናንት ሰኔ 27 2014 በኦሮሚያ ክልል በቄለም ወለጋ ዞን የተፈጸመውን የንጹሐን ጭፍጨፋ ተከትሎ ነውም። በጥቃቱ ሀዘኑን የገለጸው የፓርቲው መግለጫ ጥቃቱ መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩ ታጣቂዎች የፈጸሙት እንደሆነ ራሱ መንግስት መግለጹን አስታውሶ እንዲህ አይነት እርምጃዎች ሲወሰዱ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ ህወሓት ከአማራና አፋር ክልሎች ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ይገባ ነበርም ብሏል። በአማራ ህዝብ ላይ ተባብሶ የቀጠለውን የዘር ማጥፋት ጭፍጨፋ አስመልክቶ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫም የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም። የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸም እና በማስፈጸም የአማራ ህዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም። የዘር ፍጅት ፖለቲካ አራማጁና ሽብርተኛው የኦነግ ሸኔ ሰራዊት ከይፋዊና ህቡዕ አጋሮቹ ጋር በመተባበር በአማራ ህዝብ ላይ እየፈጸሙ ያሉትን የዘር ማጥፋት ወንጀል አጠናክረው ቀጥለውበታል። በብዙ ምዕራፍ በተከፈለ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል እቅድ ቀጣይ ክፍል በሆነው ጭፍጨፋ ትናንት በ27/10/2014 ዓ.ም በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20ና 21 ተብለው በሚታወቁ ልዩ ቦታዎች እስካሁን በታወቀ መረጃ ከ400 በላይ ህጻናት፣ ሴቶችና ሌሎች ሲቪላን የአማራ ተወላጆች ተጨፍጭፈዋል። የዘር ማጥፋት ወንጀልም ተፈጽሟል ብሏል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።